አሁን ሁሉም እኔ በምፈልገው መልኩ እየሄደ ነው። ለቤተሰቦቼ መሞት ምክንያት የሆኑትን ባላገኛቸውም ልጆቻቸውን እያገኙ ነው። ያ ደግሞ ለእኔ በቂ ነው፣ ከበቂም በላይ።
አንተ ምን እያደረግክ ነው?
ምኞት ግን ምን አይነት አስፈሪ ሰው ነች?
ውስጡ ያለው መድኃኒት አሳየው እንዴ?
ከዛ መምጣቴ ነው።
እና ምንድን ነው?
ቀስ በይ። ምን አስቸኮለሽ?
እባክህ መሟዘዙን አቁመህ ንገረኝ።
ደምን ከፍ የሚያደርግ ነው እባክሽ።
እና ደም ከፍ ቢል ምን ይሆናል?
ከእውቀት ነፃ መሆንሽ ጠቅሞሻል።
አሽሙሩን ትተህ ብትናገር አይሻልም?
ይህን የሚወጋ ሰው ደም ግፊቱ ከፍ ብሎ የልብ ምቱ እንዲዛባና እንዲሞት ያደርጋል።
ማለት?
በእርግጠኝነት ሁኔታዎች ስላልተመቻቹላት ነው እንጂ ምኞት ሱዛን ላይ የሆነ የግድያ ሙከራ አድርጋለች።
ምኞት ግን ካሰብኩት በላይ አደገኛ ሰው ናት።
አደገኝነቷ ምናልባት እኛን ሊጎዳን ይችላል።
ለምን? ማለቴ ምን ያገናኘናል?
ፋራ ነሽ እንዴ? ለገዛ ቤተሰቧ ያልተመለሰች ገዳይ መሆኗን እኛ እንደምናውቅ ብታውቅ የምንለቀን ይመስልሻል?
ምን ነው ፈራህ እንዴ?
ቃል ኪዳን አትጃጃይ። ይሄ እኮ ቃቃ ጨዋታ አይደለም። አንቺ ግን በቻልሽው መጠን እንዳጠረጥርሽ አድርጊ።
ለእሱ አታስብ፣ ቃል ኪዳን እኮ ነኝ።
ምን አይነት ነገር ነው? ወይኔ ጉዴ ፈላ። ቆይ አሁን የት ገባ ይባላል? የት አድርጌው ነው? ምንድን ነው ቆይ ቀልቤን የወሰደው? ምን አይነት የማረባ ሰው ነኝ? ወይኔ ብቻ እሱ አግኝተው እንዳይሆን። ቆይ አግኝታው ቢሆንስ? ይቺ የማትረባ አግኝታው ይሁንና ብቻ አንገቷን ይዤ በቢላ ነው የምዘለዝልላት። ይቺ የማትረባ።
እህቴ እዚህ ቆመሽ ምን እየሰራሽ ነው? ቤቱ ምን ሆኖ ነው?
ውይ እህቴ መጣሽ እንዴ? እስካሁን የት አምሽተሽ ነው?
ከቤኪ ጋር ነበርኩ። ስለ ቤተሰቦቻችን ሞት አንዳንድ ነገር እያወራን።
ምን ያገኛችሁት ነገር አለ እንዴ?
ምንም ነገር ማግኘት አልቻልንም ባክሽ።
ውይ ሱዛኔ ልፊ ብልሽ እኮ ነው ምንም ነገር አታገኝም።
እንዴ እህቴ ለምን እንደሱ ትያለሽ? በምን እርግጠኛ ሆንሽ?
ማለትማ አንቺ እንድትጎጅብኝ ስለማልፈልግ ነው። ቆይ እኔስ ማን አለኝ?
እህቴ ስጋትሽ እኮ ሳይገባኝ ቀርቶ አይደለም፣ ግን እኔ ምንም አልሆንም፣ አታስቢ።
ሱዛን በቃ እንዴ ይሄ ጅል ጨዋታሽን አቁሚ።
እንዴ እህቴ ምን ሆንሽ ነው? እየጮሽብኝ እኮ ነው። ደግሞ ቤተሰቦቻችንን የቀማንን ሰው መፈለግ ነው የጅል ስራ?
ኦ ነገርኩሽ እኮ እንዴ! ለምንድን ነው የማትረጅኝ? ሁሉንም ነገር አይምሮሽ የፈጠረው ነው።
እህቴ የምትናገሪው ነገር ግን ገብቶሻል? እሺ የሞተው ሰውዬ
ማን ያውቃል? የራሱ ችግር ቢኖርበትስ?
እኛ ለጥያቄ ስንሄድ መገደሉ አጋጣሚ ነው የሚመስልሽ?
እኔ አላውቅም። በቃ ሱዛን፣ እኔ በጣም እየፈራው ነው።
እህቴ ነገሩን ለመረዳት ከባድ እንደሆነ አውቃለሁ። አንቺ ደግሞ እውነታውን ብታውቂም እንዳላወቀ ለመሆን እየጣርሽ ነው። እንደዚህ መሆንሽ ደግሞ እውነታውን አይቀይረው።
አንቺ ምንም የምትረጂ አይነት ሰው አይደለሽ።
ቆይ እኔ የምለው ምን ጠፍቶሽ ነው ቤቱን እንደዚህ በአንድ እግር ያቆምሽው?
ተይው፣ አስፈላጊ አይደለም።
አስፈላጊ ላልሆነ ነገር ነው ቤቱን እንደዚህ ያተራመሽው።
ተይው አልኩሽ እኮ ሱዛን፣ ለምንድን ነው የምታደርቂው? ደግሞ ረስተሽ እንዳተኝ መድኃኒትሽን ዋጪ።
እህቴ ተናደሽብኝም ስለኔ ነው የምታስቢው?
ምን አማራጭ አለ? አንዷ እህቴ እኮ አንቺ ነሽ። እሺ መድኃኒትሽን ላምጣልሽ።
ቤኪ ያገኘው ነገር አለ?
የለም። አካባቢያቸው ላይ ስላሉ ሰዎች ሁሉንም ጠያየኩ። ነገር ግን ሁሉም ሰው ከአባትሽም ሆነ ከእናትሽ ጋር ጥሩ ወዳጅነት ነው ያላቸው።
ታዲያ ማን አደረገው ይባላል?
ነገሩ ትንሽ የተወሳሰበ ነው፣ ግን አይዞሽ እናገኘዋለን።
ተስፋ አደርጋለሁ። ገዳዩን መጠየቅ የምፈልገው ጥያቄ አለኝ።
ምንድን ነው ጥያቄሽ?
ለምን ቤተሰቦቼን እንደነጠቁ።
ታውቃለህ፣ ከእነሱ ተለይቼ አላውቅም ነበር። እንዴት እንደናፈቁ።
ሱዛን፣ ስሜትሽ ይገባኛል፣ ግን ደግሞ አታልቅሽ። በቃ አይዞሽ።
በጣም ናፍቀውኛል ቤኪ። እነሱ ከሞቱ በኋላ አንድም ቀን አእምሮዬ በሰላም አርፌ አላውቅም።
አይዞሽ ሱዛኔ፣ ከዚህ በኋላ እኔ አለሁልሽ። ሁሌም ከጎንሽ አለሁ።
እውነትህን ነው፣ ከጎኔ ትሆናለህ።
እዚህ ቤቶች እንዴ በረከት በጠዋት መተህ ነው እንዴ? እንዴ ሱዛን፣ ይሄ ምን ሆነሽ ነው? ለምን የምታለቅሽው? አንተ ጓደኛዬ ምን አድርጋት ነው?
እንዴ ቃል ምን ሆነሽ ነው? እሱ ምን ያደርገኛል?
እና ምን ሆነሽ ነው ያለቀሽው? አይንሽ እኮ ቀልቷል።
ምንም አይደለም፣ አትጨነቂ።
ኧረ መደባበቅ ተጀመረ።
ኧረ አይደለም፣ እናትና አባቴ በጣም ስለናፈቁኝ ነው።
እሱን ስሜት በደንብ አውቀዋለሁ።
ቤተሰቦችሽ ውጭ አይደል እንዴ ያሉት?
እንዴ ቢሆንስ ውጭ ያለ ሰው አይናፈቅም እንዴ?
ለነገሩ እውነትሽን ነው።
እና ምን አዲስ ነገር አለ? ያገኛችሁት ነገር አለ?
እስካሁን ምንም የለም።
በእርግጠኝነት ግን በቅርቡ የሆነ የምናገኘው ነገር ይኖራል።
በሱ ጥርጥር የለኝም። ማን ያውቃል፣ እናገኝ ይሆናል።
አትናገሪም እንዴ? ምንድን ነው የሚዘጋሽ? ቆይ መርፌን አገኘሽው?
ወይኔ ኧረ አጨቅጭቀኝ እንዴ! አላገኘሁትም።
ምን ማለት ማን ወሰደው?
ምን ማለት ነው ማን ወሰደው? ማን እንደወሰደው ባውቅ እኔ እዚህ እቀመጥ ነበር።
እሺ ምን ልናደርግ ነው?
እሱን ለማወቅ መጀመሪያ ማን እንደወሰደው ማወቅ አለብኝ።
ቆይ ቢቀድሙንስ? ለፖሊስ ቢጠቁሙ?
ምን ሆነሃል? የጠረጠርኩትን ሰው በሙሉ መግደል አልችልም። በተለይ በዚህ ሰዓት ማን እንደወሰደው ማወቅ አለብኝ።
እሱስ ልክ ነሽ። ጨንቆኝ እኮ ነው።
ቆይ እኔ እናንተ ለመጋባት የግድ ሱዛን እስክትሞት መጠበቅ አለብን?
ማለት ለምን አሁን በዚህ ሰዓት ስለዚህ ነገር ማውራት አስፈለገ?
እንድንጋባ እፈልጋለሁ።
አብደሻል እንዴ? እንዴት ነው የምንጋባው?
እንዴት ነው የምንጋባው ማለት?
ማለቴ ጣጣችንን ጨርሰን ብንጋባ ይሻላል ብዬ ነው።
ቆይ ያኔ ተጋባን፣ አሁን ተጋባን፣ ምን ለውጥ አለው?
አለው እንጂ የኔ ውድ።
እኮ ንገረኛ።
የኔ ፍቅር እያስጨነቅሽኝ ነው። ሌላ ቀን እናወራለን። አሁን መርፌ የት እንዳለ አስቢ።
እሱስ ልክ ነህ።
ቃልዬ፣ አንቺ ቃል ምንድን ነው እንደዚህ የተኮፈሽው?
እባክህ ተወኝ።
ያማታል እንዴ ልጅቷ? አንቺ ምን ሆነሻል? አትናገሪም?
ውይ እዚህ ቤት ደግሞ በቃ ሰው ማሰብ አይችልም።
ከመጀመሩ ነው ማሰብ የጀመርሽው። በቀልዱን ተይውና ምንድን ነው የሆንሽው?
ምንም አልሆንኩም ተባልክ።
እሺ የሄድሽበት እንዴት ነበር?
እባክህ ሱዛን ተብዬ ስታለቃቅስ፣ በረከት ደግሞ ሲያባብላ ሲተቃቀፉ ነው የዋሉት።
አሃ ታዲያ አንቺ ምን አናደደሽ?
የሱዛንን መከፋት አይደል እንዴ የምፈልገው?
እሱማ ልክ ነሽ።
በረከት ደግሞ የጎደለውን ቀዳዳ ለመሙላት እየሞከረ ነው።
ቆይ እነ ሱዛንን ማግኘት ብጀምርስ?
ነገሮች እስኪረጋጉ አንተ ባትወጣ ጥሩ ነው።
እቤት መዋሉ በጣም ሰልችቶኛል።
ገና ይሰለቻል። ለእቅዳችን መሳካት ገና መስዋዕትነት መክፈል አለብን።
ዝም በይ። እኔ የምለው ግን ምኞት አልነበረችም?
የለችም ነበር።
የት ሄደ ይሆን?
በእርግጠኝነት ያ የፈረደበት ፍቅረኛዋ ጋር ነው የምትሆነው። ስራ እንደሆነ አሰራ።
ለማንኛውም ነገ ሂጂና መርፌውን ደህና ቦታ አስቀምጪ።
እንዴ ለምን ሲባል?
ምክንያቱም እስካሁን መርፌ ያለመኖሩን አስተውሎ ይሆናል። ያ ደግሞ ለእኛ ጥሩ አይደለም።
ምን እንዳይፈጠር ነው?
ሁሉንም በጥርጣሬ ማየቱ አይቀርም። ያ ደግሞ ከአንቺ ይጀምራል።
ወይኔ ጉዴ ፈላ።
ምን ነው ፈራሽ እንዴ?
እባክህ አትጃጃል። አሁን ምን ማድረግ እንዳለብኝ ብቻ ንገረኝ።
እህቴ፣ እናትና አባታችን አልናፈቁሽ?
ምን ለማለት ፈልገሽ?
ኧረ እህቴ አትቆጭኝ እህቴ። ዛሬ ያለው ወትሮ ትዝ ሲሉኝ ስለነበር ነው።
እንዴት ትዝ አይሉሽም? የሞተ ሰው ነፍስ እያስጨነቅሽ።
እህቴ እየወቀስሽኝ እኮ ነው።
እየወቀስኩሽ አይደለም፣ እውነታውን እየነገርኩሽ ነው።
እህቴ ሁሉንም እውነት ደርሼበት አሳይሻለሁ።
እስኪ እናያለን። መድኃኒትሽን ዋጥሽ?
እህቴ እኔ ይህንን የማይረባ መድኃኒት መዋጥ አልፈልግም።
ምን እያልሽ ነው?
እህቴ አሁን እኔ በጣም ደህና ነኝ። መድኃኒቱን መውሰድ አይጠበቅብኝም።
ደህና የሆንሽው እኮ መድኃኒቱን እየወሰድሽ ስለሆነ ነው።
ቢሆንም እኔ ካሁን በኋላ በቃኝ እህቴ፣ አትጨነቂ። እኔ ራሴን በደንብ እጠብቃለሁ።
ቆይ ለምንድን ነው እንደዚህ አይነት ሰው የሆንሽው ግን?
ምን አደረግኩ እህቴ?
እውነትም ባለፈው የተናገርሽው ነገር በስህተት ሳታስቢው አይደለም።
ማለት ምንድን ነው የተናገርኩት?
እህትሽ እንዳልሆንኩኝ ያሳወቅሽበት መንገድ።
እንዴ ስለ እሱ ነገር አውርተን ጨረስን አይደል እንዴ? ለምንድን ነው ድጋሚ የምታነሺው?
ምክንያቱም እህትሽ እንዳልሆንኩኝ በንግግር ሳይሆን በተግባርም እያሳየሽኝ ነው።
እንዴ ምን አደረግኩኝ? ለምንድን ነው እንደዚህ የምትናገሪው?
ምክንያቱ ደግሞ እኔ ስጨነቅ አንቺ ምንም እየመሰለሽ አይደለም። ሁሌም ልክ እንደሆንሽ የሚሰማሽ ራስሽ ብቻ ነው።
ኧረ እህቴ አንቺ እንደዛ መናገር ፈልጌ አይደለም። ይኸው በቃ አሁን ገብቼ ወስደዋለሁ።
ሱዛን፣ እኔ ላስጨንቅሽ ፈልጌ አይደለም፣ ግን ደግሞ አንቺ ምንም እንድትሆኝብኝ ስለማልፈልግ ነው።
አውቃለሁ እህቴ፣ አንቺ ስለ እኔ መጨነቅ ማቆም አለብሽ። እኔ ራሴን በደንብ ነው የምጠብቀው። በቃ የመስሪያ ቤት ሰዎችን ጠይቀን ጨረስን አይደል?
አንድ ሰው ይቀረናል። ስንታየው።
አይ እሱ መጠየቅ ያን ያክል አስፈላጊ አይመስለኝም።
እንዴት እንደዛ አልሽ?
ምክንያቱም የምኞት ፍቅረኛ ነው። አጠራጣሪ ነገር ቢኖር ቀድሞ ይነግረን ነበር። እስክንጠይቀው ራሱ አይጠብቀንም ነበር።
ይኸውልሽ ሱዛን፣ በምርመራ ውስጥ እንደዛ የሚባል ነገር የለም። ትንሿም ነገር ለእኛ ትልቅ ጥቅም አላት።
እንደሱ ከሆነ የምታስበው እሺ፣ እሱን በምኞት በኩል ማግኘት እንችላለን።
ቆይ እህትሽና ስንታየው መቼ ነው ፍቅረኛሞች የሆኑት? ማለቴ መስሪያ ቤት ነው የተገናኙት?
መጠየቅ ከፈለከው ገብቶኛል። መጀመሪያ ፍቅረኛሞች ነበሩ። ስንታየው ስራ ስላልነበረው ምኞት ለአባዬ ነግረው እኛ መስሪያ ቤት ተቀጠረ።
ጸባዩ ምናምን ግን እንዴት ነበር?
ልነግርህ አልችልም። በጣም ጥሩ ሰው ነው። ለአባቴም ራሱ በጣም አክባሪው ሰው ነበር። በለቅሶ ጊዜ ራሱ ካጠገባችን አልተለየንም ነበር።
በጣም ጥሩ ሰው ነው።
በጣም እንጂ። ፈጣሪ ውለታውን ይክፈለው። ለምኞቴም በጣም ደስተኛ ነኝ።
ቢሆንም ግን አስፈላጊውን ጥያቄ መጠየቃችን አንተውም።
አንተ አስፈላጊ መስሎ ከታየክሽ አንተ ባልከው ሁሉ እስማማለሁ።
ሰላም ለዚህ ቤት።
ቃሊኒ መጣሽ? እንዴት ነሽ?
አለሁልሽ። እባክሽ ምን አዲስ ነገር አለ?
ስንታየውን ጥያቄ ልንጠይቀው ነው። ያው እንደምታውቂው እኛ መስሪያ ቤት አይደል የሚሰራው?
ስንታየው
የምኞት ፍቅረኛ ነዋ።
አትይኝም። ግን ለምን?
ያው እኛ መስሪያ ቤት አይደል የሚሰራው፣ የሚያውቀው ነገር ካለ ብለን ነው።
ገባኝ። ግን ጥሩ ሀሳብ አይመስለኝም።
ለምን አይመስልሽም?
እስኪ አስቢው፣ ምኞት ምን የምትል ይመስልሻል?
የሚያውቀው ነገር ካለ እኮ ነው።
ቢሆንም ይሄ ነገር ቢቀርባችሁ ነው የሚሻለው።
ቃል ኪዳን፣ ይህ ምርመራ እኮ የጀመርነው አንዱን ለማስደሰት አንዱን ለማስከፋት አይደለም። ወንጀለኛውን አግኝተን ለፍርድ ለማቅረብ ነው።
እሱማ ትክክል ነህ። ያው አለ አይደል?
ጥያቄያችንን እንጠይቃለን።
አዎ ትንሽ ነገርም ብትሆን ትጠቅመናለች።
ቆይ ያምሻል እንዴ ሱዛን? እያስገደድሽኝ እኮ ነው። ቆይ እሱ የሚያውቀው ነገር ቢኖር እስካሁን ዝም የሚል ይመስልሻል? እሺ አሁን ምን ያስባል? እንዳልታመነ እኮ ነው የሚያስበው። እኔ ደግሞ እሱ እንደዛ እንዲያስብ አልፈልግም። ታውቆሻል፣ እያስገደድሽኝ እኮ ነው። ገዳዩማ እንዲያዝ እፈልጋለሁ። እሺ ግን ከእሱ ምንም እንደማታገኙ ነው የምነግርሽ።
ምን ተፈጥሮ ነው?
አንተ የምታውቀው ነገር ካለ መጠየቅ ይፈልጋሉ።
እንዴ አንቺ ለምን እንደማይሆን አትነግሪያቸውም?
እንዴት እንደምትደርቅ አታያትም እንዴ?
ቢሆንም መፍቀድ አልነበረብሽም።
እና ግግም ስትል ምን ማድረግ እችላለሁ? እየሰማህን ነበር። ይልቁኑ እኛንም ነው የሚያስጠረጥረው።
እሺ አሁን ምንድን ነው የምላት?
ምንም፣ አባታችን ጥሩና የተከበረ ሰው እንደሆነና እንዲሁም ይሄ ለእኛ ትልቅ እድል ነው።
ምን ሆነሽ ነው?
ስማ፣ ወንጀሉን በሙሉ በሞተው ሰውዬ መለጠፍ እንችላለን።
እንዴት አድርገን ነው የምንለጥፈው?
አባታችን የሞተ ጊዜ ከእሱ ጋር ተጣልተው እንደነበረ ትነግራቸዋለህ።
ያምሻል እንዴ? የሞተው ሰው እኮ ሰው እንደገደለ አውቋል። ያን ሰው ደግሞ ዋናው ሰው እንደሆነ እንዳመነው አንቺ ራስሽ አንዴ ነገርሽኝ።
ሰውየውን እኛ ገለነዋል።
ኧረ አልገደልነውም።
አየህ ታዲያ ትክክለኛ ሰውየውን የገደለውን ሰውዬ አብረን እናፋልጋታለን።
አይ ምኞቴ፣ ፍቅረኛ ያደረግኩሽ እኮ ይሄ መሰለ ጭንቅላትሽ ማርኮኝ ነው።
ለማንኛውም ምንም አይነት ጥያቄ ቢጠይቁ እንዳትርበተበት፣ ቆፍጠን ብለህ መልስ።
ኧረ በፍጹም የምን መርበትበት፣ ስንታየው እኮ ነኝ።
ጥሩ።
ምን ሆነሽ ነው?
እባክህ ተወኝ ልረጋጋበት።
ምንድን ነው አትናገሪም እንዴ? ምንድን ነው ያንሺው?
እነ ምኞት ዙሩን አክረውታል።
የምን ዙር ነው የምትይው?
የሰውየውን ገዳይ ከቤተሰባቸው ገዳይ ጋር አንድ እንደሆነ አስበዋል።
ምን? ምኞት እንደሌለችና በምርመራው እንደማትስማማ ነግረሽኝ አልነበር እንዴ?
እሱማ ብዬ ነበር። ነገር ግን ስንታየውን ረስቸው ነበር።
እንዴት ረስተው ነው ነበር ስትይ?
ስንታየው እናንተ ጋር አይደል እንደሚሰራው?
እና ቢሰራስ?
እስቲ ጭንቅላት ግን ተጠቀምበት። ፍንጭ ካለ ብለው ሄደው ጠየቁት። እሱም አባታቸው ከመሞቱ ከአንድ ሳምንት በፊት ተጣልተው እንደነበረ ነገራቸው።
እና ስለዚህ
ሟቹን የገደለው ሰው ቀጥታ ከአባታቸው ገዳይ ጋር ግንኙነት እንዳለው መሰከረላቸው። ገዳዩ ደግሞ አንተ ነህ።
እንዴት አላሰብኩትም?
መች ጭንቅላት አለህና ነው የምታስበው?
እባክሽ እኔ ልልሽ የፈለግኩት እኔም እኮ የመስሪያ ቤቱ ሰራተኛ ነበርኩ።
የማይሆን ነገር አትቀባጠር።
ምንም የማይሆን ነገር የለም። አንቺ ዝም ብለሽ ወደ እኔ ጠቁሚያቸው፣ እኔም ማድረገውን አደርጋለሁ።
ሚኪያስ ግን ያማል። ቆይ ምን ለማድረግ ነው?
ምን አስቸኩልሽ? ዝም ብለሽ ወደ እኔ ምሪያቸው። ታየው የለ እንዴ?
እህቴ ዛሬ ያደረግሽልኝ ነገር በጣም ትልቅ ነው። በጣም ነው የማመሰግነው።
ምን ያገኛችሁት ነገር አለ?
ስንታየው እኮ ሳያስብ ትልቅ መረጃ ሰጠ።
የምን ትልቅ መረጃ?
አባታችን ከሞቱ ከአንድ ሳምንት በፊት ከአባታችን ጋር ተጣልተው ነበር።
ኧረ እባክሽ! ወይ ጉድ!
አዎ በእርግጠኝነት የሆነ ነገር አለ። ታዲያ ሰውየውን ማን ገደለው?
ምናልባት አባታችንን የገደለው ሰውዬ?
እኔም እንደዛ ነው የሚመስለኝ። ታዲያ ሰውየው እንዴት ልናገኘው እንችላለን?
ሰውየው ሲገደል ጎረቤት ምናምን ያየ ሰው የለም?
እንዳለመታደል ሆኖ ማንም የለም።
በጣም ያሳዝናል። ምን ይሻላል?
ምኞቴ ግን ታውቆሻል፣ ምርመራው ላይ እኮ እያገዝሽኝ ነው።
እህቴ፣ እኔ እኮ ምርመራውን ማድረግሽን ጠልቼው አይደለም፣ ግን ደግሞ አንቺ እንድትጎጅብኝ ስለማልፈልግ ነው።
አውቃለሁ እህቴ፣ ነገር ግን እኔ ራሴን በደንብ እጠብቃለሁ። እሺ።
እንደዚህ ስትሆኝልኝ በጣም ነው ደስ የሚለኝ። እሻው መድኃኒትሽን ዋጥሽ?
አዎ ወስጃለሁ እህቴ። አንቺን እኮ ማስጨነቅ አልፈልግም።
ስታስቢልኝ በጣም ነው ደስ የሚለኝ።
አመሰግናለሁ እህቴ።
እኔ የምልሽ ጓደኛዬ፣ ከበረከት ጋር አብራችሁ ናችሁ እንዴ?
ብንሆን ደስ ይለኝ ነበር፣ ግን አይደለንም።
ከወደድሽው ለምንድን ነው አብራችሁ ያልሆናችሁት?
እኔ ጋር ያለው ስሜት እሱ ጋር ባይኖርስ?
እሱስ ልክ ነሽ። ለስራ ብቻ ይሆናል የቀረብሽ።
አላውቅም። እኔ ግን ከቀን ወደ ቀን ለሱ ያለኝ ስሜት እየጨመረ ነው። እርጋታው፣ አስተሳሰቡ፣ ብቻ ምን ልበልሽ፣ ሁሉም ነገር ገዝቶኛል።
ማየት እችላለሁ፣ ግን ደግሞ አንቺ የምታያቸውን ነገሮች አንድም ቀን እሱ ላይ አይቼ አላውቅም። ምናልባት መስሎሽ እንዳይሆን።
እረ አይደለም ጓደኛዬ፣ ከመጀመሪያው ቀን ነው ስርዓቱ የገዛኝ።
አንዳንድ ጊዜ ድሃ ማመን ከባድ ነው። ሊያጠምድሽ እንዳይሆን ራስሽን ጠብቂ።
ቃል፣ ምን አይነት አነጋገር ነው የምትናገሪው?
ጓደኛዬ፣ ለአንቺ አስቤልሽ እኮ ነው።
ቢሆንም ትክክል አይደለሽም።
እሺ በቃ ይቅርታ፣ አልተቀየምሽኝማ?
እንዴት ብዬ ቤኪ የመጣክ ና ቁጭ በል።
እንዴት አረፈዳችሁ?
ምን አዲስ ነገር አገኘ?
ሱዛን፣ ትክክል ያልሆነ ነገር አለ።
ምንድን ነው እሱ?
ሰውየው ከአባትሽ ጋር መጣላታቸውን ከስንታየው በቀር ማንም የሚያውቅ የለም።
ከገመትኩት በላይ በጣም ፈጣን ነህ እባክህ።
አባቴ በባህሪው ከሰዎች ጋር ሲጣላ ማንም ሰው እንዲያውቅበት አይፈልግም ነበር።
ምናልባት ይሆናል።
እኔ ምልሽ ያ የሚያሰቃይሽ ልጅ እናንተ መስሪያ ቤት ነበር አይደል የሚሰራው?
ማን? ሚኪያስ ማለትሽ ነው?
አዎ። እሱንስ ለምን አንጠይቀው?
እሱን አይኑ ማየት አልፈልግም።
ሱዛን፣ የግል ጉዳያችንን ምርመራ ውስጥ ባናስገባ ጥሩ ነው። ምክንያቱም የምንፈልገው ነገር ላናገኝ እንችላለን።
እሺ በቃ እናገኘው።
ምን አልካቸው?
ለምንድን ነው ያልመጣሽው?
አልፈለግኩም ነበር።
አልፈለግኩም ስትይ?
በእናትህ አትጨቃጨቀኝ። አሁን ምን እንደተፈጠረ ንገረኝ።
ምንም በቃ ከሰራተኞቹ ጋር ምንም ጸብ እንደሌለበትና ሟቹ በቃ የገንዘብ ችግር ብቻ እንዳለበት ነገርኳቸው።
ቆይ ይህን ማድረግ ምንድን ነው ጥቅሙ?
ፍላጎቴ እኮ ሱዛንን ሰላም መንሳት ነው።
እና ምን አገናኘው?
በዚህ ሰዓት ሱዛን እውነቱን ለማወቅ በጣም ትወዛገባለች።
ይሄ ነገር ግን ምንም ሊገባኝ አልቻለም።
ሱዛን፣ ለመረጋጋት ሞክሪ። ይህ ነገር እኮ እንደሚፈጠር ቀድመን እናውቅ የለኛ።
እሱስ ልክ ነህ። ነገር ግን እኔ በጣም ግራ እየተጋባው ነው። አንድ ነገር ይሆናል ስል አይሆንም፣ አይሆንም ስል ደግሞ ይሆናል። እኔ በጣም ግራ ገብቶኛል።
ጠንካራ መሆን አለብን።
እሺ ትክክል ነህ። እሱማ
ያው አሁን ትኩረታችን ሟቹ ላይ ነው።
እሱ ያደረገው ይመስላል።
ማስረጃ የለኝም፣ ውስጤ ግን እንደሱ ነው የሚለኝ።
ቆይ ለምን እንደሱ አልክ?
እስኪ አስቢ፣ ሁለት የተለያየ ሰው ስለ አንድ ሰው ሁለት የተለያየ አጠራጣሪ መረጃ እኮ ነው የሰጡት።
እሱ እኔንም ግራ አጋብቶኛል።
ስንታየው ከአባትሽ ጋር ሰው መጣላቱን አይቷል። ሌላ ሰው ግን አላየም ወይም አልሰማም። ሚኪያስ ደግሞ ይሄ ሟች ገንዘብ እንደተቸገረ ያውቃል። ሌላ ሰው ደግሞ አያውቅም።
ስለዚህ ምን ሊሆን ይችላል?
አላውቅም፣ ግን ደግሞ ምናልባት ሟች በዚህ ሁለት ምክንያት አባትሽን ገሏቸው ሊሆን ይችላል።
ትክክል። ምናልባት አባቴን ገንዘብ አምጣ ሲለው እምቢ ካለው መጣያ መንገድ ይሆንላቸዋል። እንደገና ደግሞ
አላውቅም፣ ሌላ የአባትሽ ጠላት ሆኖ ለሰውየው የሚያስፈልገውን ገንዘብ ከሰጠው
ድርድሩ ለገንዘብ ብሎ አባቴን መግደል ነው።
በትክክል። እንዴ ሱዛን፣ ሱዛን አይዞሽ፣ ሱዛን አይዞሽ፣ በቃ እንዴ
እንዴት ለገንዘብ ብሎ አባቴን ይገሉታል?
ልክ እኮ ነሽ፣ ግን ማልቀስ ምንም መፍትሄ አይመጣም። ሱዛን ጠንካራ መሆን አለብሽ። በእናትሽ አታልቅሽ።
እንዴ አንተ በማታ እዚህ ምን ትሰራለህ? ቤት የለህም እንዴ?
ምኞት እንዴት እንዴት ትናገሪዋለሽ? ስራ ላይ እኮ ነን።
ኦ ገባኝ። ወንድ ቤት አስገብቶ ማቀፍ ነው ያንቺ ስራ።
ምኞት የምትናገሪው ነገር እያወቅሽ።
እኔማ በደንብ አውቃለሁ።
ሱዛኔ በቃ እኔ ወደ ቤት ልሂድ።
ቤኪ እባክህ ምኞት የምትናገሪው ነገር አትስማት።
እሷም ልክ ናት። በቃ እኔ ልሂድ።
ምን እዚህ ቤት ያጣ ይመስል ሰው ቤት መርመስመስ ምንድን ነው?
ምኞት ከዚህ በኋላ ቤኪ እንድትናገሪብኝ አልፈልግም።
ምን? ማን ስለሆነ?
የግል ጠበቃዬ ስለሆነ እንድትናገሪብኝ አልፈልግም።
እና የግል ጠበቃሽ ቢሆን እና ምን ይጠበስ?
የእኔን ሰዎች የማክበር ግዴታ አለብሽ። ልክ ያንቺን ሰዎች እንደማከብርልሽ ማለት ነው።
ሱዛን በቃ ይሄ ልጅ በቃ ምኑንም ነው የማልወድለት።
እሱ የኔ ችግር አይደለም።
ምን አልሽ? ቆይ ይህቺ ልጅ ምን እየሆነች ነው? ጥሩ ይቺ የማትረባ እኔ ላይ ትጥገብ።
ምን አለ ተረጋግተሽ ብትቀመጪ። ከቅድም ጀምሮ ተመሳሳይ ነገር እኮ ነው የደጋገምሽ የምታወሪው።
እኔ ላይ እኮ ሰለጠነችብኝ። ገብቶሃል ግን?
ነገርሽኝ እኮ ምኞቴ።
አለቃትም ባላሳያት እኔ ምኞት አይደለሁም።
ትሰሚኛለሽ? ከእሷ ጋር አትጋቢ። ይልቁንስ ምን ማድረግ እንዳለብን እናስብ።
ምንድን ነው የምናስበው?
አንቺ ከእሷ ጋር በተጣላሽ ቁጥር ለእኛ ጥሩ አይሆንም።
ምን ነው ፈራ እንዴ?
ምኞት፣ አንዳንዴ ትቀልጃለሽ ልበል? ለምን አልፈራም? ህይወት እኮ ነው።
ቆይ ምን እንዳትሆን ነው የምትፈራው?
ትሰሚኛለሽ? አሁን ሁሉም ነገር እንደ ድሮ አይደለም። ሱዛን ብቻዋን አይደለችም። በዙሪያዋ ብዙ ሰዎች አሉ። ያ ማለት ደግሞ አንቺ እንደፈለግሽ እንደ ድሮ ልታደርጊያት አትችይም።
እውነትህን እኮ ነው። ብታይ ባለፈው መድኃኒት አልወስድም አለችኝ።
ይህንን ነው የምልሽ። አሁን እንደ ድሮ ሁሉም ነገር ቀላል አይደለም። ያኔ ግዳያት እንዳልኩሽ ገለሻት ቢሆን ኖሮ አሁን ሁሉም ነገር ይቀል ነበር።
በቃ እኔን ለመውቀስ መንገድ ብቻ ነው አይደል የምትፈልገው?
እየወቀስኩሽ አይደለም፣ እውነቱን የነገርኩሽ።
በቃ ዝም በል እንዴ! አንተ ደግሞ አትጨመርብኝ።
ችግርሽ እኮ ይሄ ነው፣ ሰው መስማት አትፈልጊም። ሁሌ አንቺ ትክክል ነሽ።
ወይኔ ዝም በል አልኩ እኮ እንዴ!
ቤኪ ግን መቼ ነው እኔ እናንተ ብቻችን ተገናኝተን የምናወራው?
ምንድን ነው የምንገናኘው?
አንተ ደግሞ አልገባኝም ለማለት ነው።
ከአንቺ ጋር እኮ ለብቻችን የሚያገናኝ ጉዳይ ያለ አይመስለኝም።
እሱን ለመረዳት እኮ መጀመሪያ መገናኘት ይኖርብናል።
አሁን ስራ ላይ ነኝ፣ አትረብሽ።
ጥያችሁ ጠፋሁ አይደል? በጣም ይቅርታ።
ቆይ የት ጠፍተሽ ነው?
ትንሽ የህመም ስሜት ሲሰማኝ እኮ መድኃኒቴን ልውሰድ ብዬ ወጣሁ።
ቆይ አሁን እንዴት ነሽ ታዲያ?
አዎ ይሻለኛል፣ አታስብ።
ሱዛን፣ ቅድመ ጤናሽ ይበልጣል። ብዙም አትጨነቂ።
እና ያገኘኸው ነገር አለ?
በሚያሳዝን ሁኔታ አዎ፣ ምንም ነገር የለም። ግን ደግሞ አትጨነቂ እሺ። በቅርቡ የምናገኝ ይሆናል።
እንደምናገኝ ተስፋ አደርጋለሁ።
ቆይ ባይገኝስ?
ለምን እንደሱ ትያለሽ? ግዴታ መገኘት አለበት።
አይ በኋላ እንዳትጎጂ ብዬ ነው።
አለመገኘቱ በጣም ይጎዳኛል። ስለዚህ መገኘት አለበት አይደለ ቤኪ?
ያው ቢያለፋንም ግን መገኘቱ አይቀርም።
ትክክል፣ መገኘቱም አይቀርም። እና የዛ ጨቅጫቃ ቃለ መጠይቅ ጠቀመሽ እንዴ?
ስንታየው ሚኪያስም ያሉት ነገር በደንብ ያስኬዳል።
ስለዚህ በደንብ እንመረምረዋለን።
አዎ፣ ኧረ እንመረምራለን።
ቤኪ፣ አሁን ቀጣይ እርምጃችን ምንድን ነው?
አደጋው በደረሰ ሰዓት በቦታው ላይ ማን እንደነበረ ማጣራት።
ሱዛን አላችሁ እንዴ? ውይ ሱዛን፣ በእኔ ጨክነሽ አኮረፍሽኝ።
አላኮረፍኩም።
ይኸው እያየሁሽ። ተይ በቃ ይቅርታ አድርጊልኝ።
እኔን ሳይሆን በረከትን ያስኮረፍሽው፣ እሱን ይቅርታ በይው።
እሺ እለዋለሁ። ቤኪዬ ይቅር አትለኝም?
ኧረ እኔ አልተቀየምኩሽ።
ለምን እንደሱ ትላለህ? የተናገረች ነገር እኮ ትክክል አይደለም።
እሺ ይቅር ብዬሻለሁ።
በጣም አመሰግናለሁ እህቴ። ሁለተኛ የለመደኝም። እሺ።
አንቺን አኩርፌ መቆየት እንደማልችል ታውቂ የለ?
እኔስ ብትይ የእኔ ብቸኛ እህት።
እንዴ ሱዛን፣ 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 አይዞሽ፣ ሐኪም ቤት እንውሰዳት።
ሱዛን፣ ሱዛን፣
ሱዛን፣ ሱዛን፣ ሱዛን፣ ያዣት እንጂ ያዣት።
ሱዛን፣
ቀና በይ ሱዛን፣